ጤና ይስጥልን፣ እንዴት አላችሁ? ሁሉ መልካም ይመስገን አምላክ ይመስገን ፈጣሪ። የሚስተር 60 የተባለ ቻናላችን ነው። እንኳን መጣችሁ እንኳን ቆያችሁ እያለን ዛሬ የምንመለከተው ምንድን ነው? የ10ኛ ክፍል unit 4 economics part 4 የመጨረሻውን ቪዲዮ ይዤላችሁ መጥቻለሁ። መልካም ጊዜ መልካም ቆይታ እያልኩኝ ቪዲዮን ከመጀመራችሁ በፊት subscribe ያደረጋችሁ like፣ comment ማድረጋችሁን እንዳትዘነጉ። ለዛ አባል ያልሆናችሁ አዲስ የሆናችሁ ደግሞ subscribe ማድረጋችሁን አትዘንጉ። ወደ ትምህርቱ እንሂድ። Okay፣ ዛሬ የምንመለከተው አራተኛው የገበያ ስርዓት ወይም oligopoly market የተባለውን እንመለከታለን። ከዚህ በፊት ሶስቱን አይተናል። Perfect competitive አይተናል። Monopoly እና monopolistic of market ን አንድ በአንድ ልዩነታቸው ምን ልዩነት እንዳለው characteristic ኦቹን አይተን ነበር። ዛሬ ደግሞ oligopoly market ብለን የምንጠራው ምንድን ነው? ይሄ market ስርዓት ትንሽ ምኖች firm ኦች ወይም ነጋዴዎች ያሉበትና ብዙ ገዢዎች ያሉበት ነው። እዚህ ጋር ስንት ነው firm ኦቹ? Few የተወሰኑ ጥቂቶች በቁጥር የሚታወቁ የሚገለጹ ማለት ነው። Okay፣ ስለዚህ ይሄ ገበያ ስርዓት ምን አለው feature የሚለውን እስኪ አንድ ባንድ እንመለከታለን። እዚህ ላይ እንደምትመለከቱት ምንድን ነው የሚለን? Oligopoly is a market of organize which there are few firms that produce identical and close substitution of product or identical or differentiate። እዚህ ላይ በደንብ አድርጋችሁ የሚያስተዋል ያለባችሁ ምንድነው፣ በዚህ oligopoly ምርት ላይ ምንድነው አምራቾቹ የሚያቀርቡት በሁለቱንም identical የሆነ ምን የሚሆን differentiate የተለያዩ በተወሰነ መልኩ የተለያዩ product ኦችን ነው የሚያቀርቡት ማለት ነው። በሌላው ስርዓት ላይ ስትመለከቱ ለምሳሌ perfect ላይ ስትመጡ ምንድነው ያለው? ተመሳሳይ identical የሆነ ምርት ነው የሚያመርቱት። Monopoly ላይም ስንመጣ ተመሳሳይ ነው ምርት የሚያመርቱት። ነገር ግን monopolistic ላይ ስንመጣ some substitution አለ፣ some different features አሉት፣ የተወሰነ ልዩነት አለው ብለናል። እዚህ ጋር ግን ሁለቱንም የያዘ ነው። Identical ንም close substitution ወይንም differentiate የሆነ product ን ምን ያደርጋሉ ማለት ነው፣ ለገበያው ያቀርባሉ ማለት ነው። እና እዚህ ላይ በጣም keyword ኡ ምንድን ነው ካላችሁኝ the few firms that produce identical and close substitution product የሚለውን እዚህ ላይ እንዳትረሱ ማለት ነው። Okay፣ ቀጣዩ ስንሄድ ምን ይላችኋል? An oligopoly said to exist when is more than sellers on a market ይላል። አይታር ስለዚህ ምንድን ነው oligopoly የሚፈጠረው መቼ ነው? Said to exist more than what one seller አያችኋል። ስለዚህ the minimum is two seller ኦች ወይም ፕሮዲውሰሮች ወይንም firm ኦች ሊኖሩ ይገባሉ ማለት፣ ካለዛ ምን ማለት አንችልም ማለት ነው፣ oligopoly ልንለው አንችልም። The minimum is how many firms in the market? Two. Okay, the minimum is two, the maximum is ምን ሊሆን ይችላል ማለት ነው፣ እስከ 10፣ 20፣ 25 ሊሆን ይችላል ማለት። ስለዚህ ይሄን ነገር እዚህ ጋር እንዳንረሳ ማለት ነው። Okay, but their number is no so large አያችኋል። ስለዚህ ምንድነው ማለት ነው፣ እንደዚህም ሆኖ ግን number of firm ኦቹ ምን መሆን የለባቸውም፣ no so large መሆን አይጠበቅበትም። እንዳልኳችሁ በቁጥር ነው ብያቸዋለሁ፣ ከ20 25 የሚባለው። እነዛኛው ላይ ግን many to many sellers many buyers ከሆነ ግን ምን ያደርገዋል ማለት ነው፣ oligopoly ውጪ ስለሚሆን ነው። ለዛ ነው እዚህ ጋር የሚለው። ስለዚህ so large market contribution each firms negligible ይላቸዋል። ስለዚህ በእያንዳንዱ ገበያ ስርዓት ውስጥ በዚህ oligopoly ላይ ምንድነው market ስርዓቱ ላይ make contribution of each firm neglect ነው። አዩ ስለዚህ ይሄን ነገር በጣም ምን ያደርጋ አይደለም ማለት ነው፣ በጣም የሰፋ አይደለም የሚል ነገር አለ። ስለዚህ ይሄን point እዚህ ጋር እንዳትረሱ። ሌላው ምንድን ነው? Firms are therefore situate mutually interdependent ይላቸዋል። ስለዚህ ምንድን ነው እዚህ ጋር ይቺ word ሌላኛዋ word እዚህ ላይ oligopoly ላይ የምታዩት ይቺ ነች ማለት ነው። Interdependent የሚለው በጣም ወሳኝ key word ነው። ለምን ካላችሁኝ በዚህ ገበያ ስርዓት ውስጥ ትንሽ ምኖች አምራቾች ስለሆኑ ወይንም ሻጮች ስለሆኑ firm ኦች ስለሆኑ ምንድን ነው ማለት ነው፣ በሚሸጡበት ሰዓት አንዱ ዋጋ ጨምሮ ወይም አንድ ቀንሶ ቢሸጥ ምን ያደርግ የማድረግ ባህሪ ያለው ማለት ነው። አንዱን factor ሌላኛውን ሻጭ ምን ያደርገዋል ማለት ነው፣ affect ያደርገዋል ማለት ነው። ይሄን ለዛ ነው ዘጌቺ interdependent የምትባለው word ሁልጊዜም ትኖራለች ማለት ነው። ይሄ ማለት ምን ማለት ነው ይላችኋል። They balance as they behave as if one firm's action of directly affect by the rivals አያችኋል። ስለዚህ ምንድነው በሌላው ይሄ እንደዛ የአንዱ action ለሌላው ምንድነው affect ያደርገዋል። ስለዚህ ውድድሩ ምን ያደርገዋል? የከፋ እንዲሆን ውድድሩ ምን እንዲሆን ማለት ነው፣ በጣም የከፋ የሚለውን ይገልጸዋል ማለት ነው። ከባድ ሁኔታ እንዲሆን ያደርገዋል። ስለዚህ by action of the other፣ ስለዚህ የአንዱ ዋጋ ቀንሶ መሸጥ ለሌላው ምን ያደርገዋል ማለት ነው፣ በጣም ትልቅ ትልቅ ምንድነው competition እንዲኖረው ያደርገዋል። ስለዚህ ምንድነው በዚህ ገበያ ስርዓት ውስጥ አንዱ ከአንዱ ጋር እንዲፈላለግ ወይም ለጸብ የሚያደርስበት ደረጃ የሚያደርስ የገበያ ስርዓት ነው ይሄና oligopoly በጣም ከባዱ የሚባለው ከገበያ ስርዓት ውስጥ ስንወስድ ማለት ነው። ሌላው እዚህ ጋር one examples of the world market crude oil አምራቾች አሁን ለምሳሌ በዓለም ላይ ያሉት ሀገራቶች አሉ፣ አረብ ሀገራት የተወሰኑ ናቸው አይደል? ስለዚህ እነዛ አሁን ተጽዕኖ ከፍተኛ ነው አይደል? አንዱ አብረው ይይዙና ተመካክረው ወይ ምን ሊያደርጉት ይችላሉ፣ ሊያኖሩት ይችላሉ፣ ወይም አንዱ ቀንሶ አንዱ ለመጣል የሚያደርጉበት ሁኔታዎች ይፈጠራሉ እና ይህ ነገርን እዚህ ላይ ያነሳል። ለምሳሌ if a country of Middle East control much of world of oil reserve አየች። ስለዚህ ምን ያደርጋሉ ማለት ነው? የገበያ ስርዓት ውስጥ የዓለም ነዳጅ አቅራቢዎች ትንሽ ስለሆኑ ምንድን ነው ማለት ነው ያንን በመያዝ ተጽዕኖ ያመጣሉ። ሌላው እዚህ ጋር ሁለትን በእኛ አገር ውስጥም ሁለት አንድ example ኦችን ያነሳል። ለምሳሌ cement እና sugar factory የሚባሉት የሲሚንቶና የስኳር አቅራቢዎች factory ዎች example of oligopoly firm in Ethiopia። ለምን ሁለት firm እዚህ ጋር የምናየው cement የምንላቸው sugar factory የምንላቸው የተወሰኑ በጥቂት ስለሆኑ ማለት ነው። Okay፣ ስለዚህ ይህንን እንደ example ብዙ ጊዜ ስለምትጠይቁ ይህን point እዚህ ላይ እንዳረሳ። ሌላው የምንመለከተው በዚህ ገበያ ስርዓት ውስጥ characteristics of oligopoly market ላይ እስኪ አንድ በአንድ እንመለከት። ከሌሎቹን አይተናል ሶስቱን ገበያ ስርዓቶች። እዚህ ላይ ደግሞ ምንድን ነው ልዩነት ያለው ስንል የመጀመሪያው ምንድን ነው? Few dominant of firms አዩ። ስለዚህ አቅራቢዎቹ ወይም ፕሮዲውሰሮች ወይም firm ብለን የምንጠራቸው ምንድን ናቸው? በተወሰኑ ምኖች ናቸው። አቅራቢዎች ላይ firm ኦች ላይ ወይም ፕሮዲውሰሮች ላይ ምን ያለ ነው? የተወሰነ ነው ማለት ነው። ስለዚህ ምንድን ነው the number firm is small enough that each firms recognize of the action of the other firms አዩሳር። ስለዚህ imply that firms mutually interdependent አዩ። ስለዚህ አንዱ አንዱ ላይ affect ስለሚያደርግ ስለዚህ እዚህ ጋር mutually interdependent ብሎ ያወራል። በተጨማሪም entry barriers ነው። Entry barriers ማለት አንድ ሰው ምንድነው ወደዚህ ገበያ ስርዓት ለመግባት ያለው ምንድነው ገደብ ወይ limitation የሚባለውን ነገር ነው እዚህ ጋር ደግሞ የሚያሳየን። ስለዚህ entry barrier ላይ ስንመጣ in oligopoly market the barrier entry is difficult or impossible few from to enter the market ይላቸዋል። ስለዚህ ምንድነው በዚህ ገበያ ስርዓት ውስጥ ሌላ አዲስ ምን ማለት ነው firm ወይም ሻጭ ለመግባት በጣም አስቸጋሪ ነው ማለት ነው። You see አይቻል። ስለዚህ ምን ለማድረግ ወደዚህ ገበያ ለማድረግ ስለዚህ barrier of entry make arise the result አዩ። ስለዚህ scale of economy large of capital requirement compare to the other market except monopoly አዩ። ስለዚህ ምንድን ነው ከማን monopoly ውጪ ከ monopoly ገበያ ስርዓት ውጪ ከ monopoly ገበያ ስርዓት ውጪ ምንድን ነው ማለት ነው ይሄ የገበያ ስርዓት በካፒታልም ሆነ በምንድን ነው ማለት ነው scale of economy ምንድን ነው በጣም ትልቅ ምን የሚፈልግ ነው ማለት ነው ኢንቨስትመንት የሚጠይቅ ምንድን ነው የገበያ ስርዓት ነው ማለት ነው። ስለዚህ በቀላሉ ምን ማድረግ አይችሉም ማለት ነው ሊገቡ አይችሉም ማለት ነው እዚህ ላይ okay። ስለዚህ ይሄን ነገር እዚህ ጋር እንዳንረሳ። ሌላው ምንድነው በዚህ oligopoly ላይ ስንመጣ ምንድነው patent right ም ጋር ተይዞ አለ። ስለዚህ ፓተንት ወይንም access of technology raw materials may exclude potential of competitor አዩ። ስለዚህ ምንድነው ይሄ ፓተንት ብለን የምንጠራውና የ access ይህንን ለማምረት ገበያ ስርዓቱ ላይ ለማምረት የሚያስፈልገውን ግብአት ለማግኘት raw material ኡ ለሚያመርቱበትም ምን ሊሆን ይችላል ማለት ነው exclude ሊሆን ይችላል the potential competitor። ስለዚህ ከሌሎቹ ጋር ምን ላይ ሆነ ማለት ነው exclude ላይሆን ይችላል። ስለዚህ exclude ስለሆነ ይሄ ነገር matter ያደርጋል። ሌላው ምንድነው ቅድም ስናወራ የነበረው ደግሞ product may homogeneous and differentiate ብለናል አይደል? ስለዚህ ምንድነው በዚህ ገበያ ስርዓት ውስጥ homogeneous ማለት identical ምኖች identical ምርቶችን ያመርታሉ ሊያመርቱ ይችላሉ ብለናል አይደል? ስለዚህ እነሱን point በተጨማሪ differentiate የሆኑ ምኖችን ምርቶችን ሊያመርቱ ይችላሉ። Okay, some feature some version በመጨመር ለምሳሌ የሞባይል አምራች ቢኖር ለምሳሌ መኪና አምራቾች ቢኖሩ ለምሳሌ እነዚህ ሞባይል የሚያመርቱበት ሞባይል ነው። ነገር ግን የተወሰነ feature ስላለው አንዱ ከአንዱ ጋር ተወዳዳሪ ሆኖ ምን የማድረግ ባህሪ ያለው ማለት ነው ገበያውን ሊቆጣጠር አንዱን አንዱን ሊያወጣው ምን ሊያደርግ ይችላል ከገበያ ስርዓት ውስጥ ሊያፈናቅለው የሚችልበት ሁኔታ ይኖራል ማለት ነው። ስለዚህ እነዚህ ላይ ምንድነው product may homogeneous and differentiate ብሎ የሚያነሳልን ይሄ ነው። ሌላው ምንድነው interdependency of among firms ይለናል። ስለዚህ ምንድነው አንዱ የአንዱ ምንድነው action of firms ሌላውን firm ምን ያደርገዋል affect ያደርገዋል የሚለውን ያነሳ ነው point ይሄ ቅድም። ስለዚህ the decision of one firms affect all firms። ስለዚህ የአንዱ ምን ገበያ ስርዓቱ ላይ ውሳኔ የሌላውን ምን ያደርገዋል? Affect ያደርገዋል ማለት። ስለዚህ ይሄ ማለት ምን ማለት ነው? ለአንድ firms best አትራፊ አዋጭ ነው ብሎ ቀንሶ እስከሸጠ ድረስ ለራሱ ለሻጩ ምንድነው best ነው፣ ውሳኔው የተሻለ ነው። Okay፣ ምንድነው ማለት ነው። ነገር ግን የዚህ ውሳኔ ለሰው ትክክል ይሁን እንጂ ለሌላኛው firms ትክክል አይደለም። Okay፣ ስለዚህ ይሄንን ነው እዚጋ so all firms follow the other firm። ስለዚህ እዚጋ ምንድነው አንዱ አንዱን affect የሚያደርገው። ሌላው የሚነሳው በዚህ characteristic of oligopoly market ላይ duopoly የሚባለው አለ። ይሄ duopoly ማለት ሁለት በገበያ በዚህ oligopoly market ስርዓት ውስጥ ሁለት ምን ሲሆኑ፣ ሁለት አምራቾች ብቻ ሲሆኑ ወይም ሁለት አቅራቢዎች ብቻ ሲሆኑ ምን ይባሉ ተብሎ ይጠራል ማለት ነው? Duopoly ተብሎ ይጠራል። ስለዚህ duo means two ማለት ነው። ስለዚህ ይሄንን ነው እዚህ ጋር የሚነግረን። ከዛም ይላችኋል ይሄ duopoly market ላይ የምንለው it is simplest types of oligopoly ነው። ለምንድን ነው simple ያሰኘበት? ሁለት ብቻ ናቸው ያሉት አቅራቢዎች እንደማለት። ስለዚህ duopoly ላይ ስንመጣ special case of oligopoly in which there only two firms of in industry። ስለዚህ በ manufacture ወይም በምርቱ ላይ፣ በኢንዱስትሪዋ ላይ፣ በገበያ ስርዓቱ ላይ ሁለት አምራቾች፣ ለምሳሌ እዚህ ጋር መጽሐፉ ላይ የተቀመጡት ከዚህ በፊት የነበረው የቴሌኮም የነበረው ምንድን ነበረ? Monopoly ነበር አይደል? አሁን ግን ሳፋሪን ምን አድርጎ some percent በመሸጥ ለሳፋሪ በመሸጥ ምን አድርጎታል ማለት ነው? ሁለት ቴሌኮም አቅራቢዎች እንዲሆኑ አድርጎታል አይደል? የኢትዮጵያ ገበያ ስርዓት ላይ በቴሌኮም ላይ። ስለዚህ ይሄንን ምን ብለን እንጠራለን ማለት ነው? Duopoly ብለን እንጠራዋለን ማለት ነው። እና ይህን point እነዚህ characteristic ኦች በደንብ አድርጋችሁ መያዝ ማስተዋል ያስፈልጋል ማለት ነው። ሌላው የምንመለከተው the demand and revenue function ነው። ይሄ ምንድነው? የፍላጎትና የገቢ ምንድነው function ኑ ምን ይመስላል? ከዚህ በፊት ሶስቱንም የገበያ ስርዓት ምን እንደሚመስል አይተን ነበር አንድ ባንድ። እዚህ ላይም ስንመጣ የምንመለከተው demand ላይ ስንመጣ the result of product differentiation ሆነ ማለት characteristic one oligopoly market firms ምንድነው? እዚህ ጋር price maker ኦች ናቸው። ማነው oligopoly ላይ ስንመጣ ለምን product ምን ስለሚያደርግ differentiate ነው ወይም characteristic of an oligopoly market firms ምኖች ናቸው? Firm ኦች አቅራቢዎቹ ምንድነው price maker ናቸው። Each firms face downward slope demand curve ነው። ስለዚህ ይሄ በምን ላይ በ demand ላይ ወይም በፍላጎት ላይ ስትመለከቱ down slope demand curve ነው። ይሄ ማለት down slope demand curve ሆነ ማለት በዚህ ገበያ ስርዓቱ ላይ ምንድነው ወደታችን ያለው ካልን ምንድነው ማለት ነው? እንደዚህ ነው ያለው ማለት። ስለዚህ ምንድነው price ኡ quantity ሲጨምር ምን ያደርጋል? Quantity price ይቀንሳል። Quantity ሲቀንስ ደግሞ ምን ያደርጋል ማለት ነው? Price ኡ ይጨምራል። አሁን ለምሳሌ Q1፣ Q2፣ Q3 እያለን ብንሄድ ምንድነው በዚህ እንደዛ አድርጎ ቢሄድ ለምሳሌ Q1 ያለው price ይሄ የ price እንትን ነው ብለን ይሄን የ quantity ብለን ብንጠራ፣ ስለዚህ price እዚች ጋር P1 አለች ብለን ብናስብ አሁን quantity ው ሲጨምር ደግሞ price ዋ ወደ ትሄዳለች? ወደ P2 ትሄዳለች። ስለዚህ inversely ወይንም ምንድነው negative relationship ነው ያለው አይደል? ስለዚህ negative relationship ስላለው ይሄ ምንድነው ማለት ነው? Each firms face down slope demand curve የሚለን ለምሳሌ ለሚለን ለዚህ ነው። ስለዚህ ይሄ curve ምንድነው demand curve የምንለው ወደ ታች ስለሆነ okay፣ ይሄን ነገር እዚህ ጋር እንዳረሳ። ሌላው ምንድነው? Any changing the price by one firms may result price change by rival firms። አዩታል። ምንድነው ማለት ነው? የአንዱ ዋጋ ምን ማድረግ መቀነስ ወይም መጨመር vary ማድረግ ምንድነው በገበያ ስርዓት ውስጥ ምን ያደርጋል? ለውጥ እንዲያመጣ ያደርገዋል ማለት ነው አይደል? ይሄው እዚህ ጋር ብያችሁ የለ እቺ አንድ quantity ያለች ሁለት quantity የሚያመርታል። ስለዚህ አንዱ price መቀነስ quantity ው ምን እንዲያደርጋ እንዲበዛ ያደርገዋል ብለናል። ስለዚህ በዚህ ግራፉ ላይም ማየት እንችላለን። ከዛም ይላችኋል as a result በዚህም ውጤት ምንድነው the demand curve faces an oligopolist firms keeping on shift አየ። ስለዚህ oligopolist firm ኡ ምን ያደርጋል ማለት ነው? Keeping shift ያደርጋል እያለ ነው። ስለዚህ ይሄን point እንዳረሱ። ሌላው ምንድነው revenue function ነው። Revenue function ብለን የምንጠራው ከገቢ አንጻር ወይም price maker ናቸው ብለናል አይደል? Price maker ናቸው ብለናል አይደል? Oligopoly ዎች። ስለዚህ ይሄንን ደግሞ ስንመለከት ምን ይላችኋል? Like in all other market, the revenues of the firms an oligopolies are receipt what they obtain from the selling of the product። ስለዚህ ምንድነው ገቢው ሁልጊዜም በሸጡት number of ምን ባረጉት sale ባረጉት ልክ ነው ምን የሚያደርጉት ገቢ የሚያደርጉት። ስለዚህ ያሸጡትን ምን አያደርጉ አያገኙ ማለት። ስለዚህ ባመረቱት ምርት ልክና ገበያ ላይ product ባቀረቡት ልክ ገቢያቸውም በዛው ልክ ምን ይላል ማለት ነው ይጨምራል ማለት ነው።
በዙ ላይ የምትመለከቱት ምንድን ነው? Average revenue curve the firms also the same as the demand curve ይላቸዋል። ስለዚህ average revenue curves firms what the same as demand curve ይላል። ስለዚህ average revenue ከ demand curve ጋር ምንድነው ተመሳሳይነት አለው፣ the same ነው እያለ ነው። This firm has downward slope average revenue curve ነው። ስለዚህ ይሄም እንደሚያየው ይሄ demand ነው ብያቸው የለ፣ ስለዚህ እንደዚህ አለው እያለ ያስረዳናል። እና እነዚህን point ኦች እዚህ ጋር እንዳረሱ በመጨረሻው ምን ይላቸዋል? The marginal revenue curves less than the average revenue curve ይለናል። አዩ፣ ስለዚህ marginal revenue curve ምንድነው? Less than the average revenue curve። ስለዚህ ይሄ curve እንደዚህ ቢሆን marginal ወዴት ነው የሚሄደው? ወደዚህ ይሄዳል እንደማለት። ስለዚህ ይሄኛው ወደዚህኛው ከሆነ ይሄኛው ወደዚህ ይሆናል። ስለዚህ marginal revenue curve ከማን ያነሰ ነው እያለን ነው ማለት ነው። ከማን ያነሰ ነው? ከ marginal revenue curve ማን ያነሰ ነው? ከ average revenue ያነሰ ነው ይለናል። ስለዚህ እነዚህን point ኦች እዚህ ላይ በደንብ አድርገን መያዝ ያስፈልጋል። በመጨረሻም ይችን summary ላስረዳችሁ እና እንጨርሳለን። ይሄው እዚህ ጋር ያሉት ምንድን ነው? እነዚህ oligopoly market ነው። እነዚህ characteristics ናቸው አይደል? ስለዚህ number of firm ሴሎቹ ስንት ናቸው? Few ናቸው፣ የተወሰኑ ናቸው። Barrier of exist እዚህ ምን አለ ማለት ነው? High ነው አይደለ? ለመግባት ለምን ቅድም ምን ብለን ስናወራ ነበር? High capital ይጠይቃል ብለን ነበር አይደል? እዚህ ጋር ስለዚህ ምንድን ነው? High ነው barrier ኡ ወይም limited ኡ ከፍተኛ ነው። ከዛ production of differentiation ላይ ስንመጣ ምን ብለናል? Identical ም differentiation። ስለዚህ very good substitution and differentiation። ስለዚህ አንዱ በአንዱ substitution ያለው በጣም ብዙ ከፍተኛ substitution አለው ብለናል። ከዛ በተጨማሪም የምናነሳው ምንድን ነው ማለት ነው? The nature of competition ላይ ስንመጣ price፣ product differentiation። ስለዚህ በ price ም በ product differentiation ውድድር አለ። Nature ኡ ያ ነው። ስለዚህ price ም ቀንሰው እንደፈለገው compete ያደርጋሉ። በተጨማሪም ደግሞ product ንም differentiate የተለያየ አድርገው ይሸጣሉ። ስለዚህ ይሄ ነገር በዚህ ላይ አለ። ሌላ ምንድነው? Price power ላይ ስንመጣ limit significant ነው። ስለዚህ limit ነው፣ የተወሰነ significant ነው ይለናል። ስለዚህ ይሄን ነገር እዚህ ጋር ሌላው ምንድነው? Unique characteristics ላይ ስንመጣ each firms consider action of the other firm። ስለዚህ interdependent firms ነው ብለናል አይደል? የአንዱ መለወጥ ዋጋ ላይ ሌላው ላይ ተጽዕኖ ያመጣል ብለናል። ስለዚህ ይሄን ነገር እንዳረሳ። ሌላው ምንድነው? Firm demand የምንለው አየችዋል less differentiate firms ይላል። አይ ስለዚህ firm ኦቹ የተወሰነ ለውጥ አላቸው የሚለውን በዚህ graph ያሳየናል። እዚህ ጋር እንደምታዩት ደግሞ ይሄ demand curve ኣችን ነው። ስለዚህ more differentiate firm በሚሆንበት ስለዚህ quantity and price ነው ያለው ማለት። ስለዚህ ለዚህ example real example የምንመለከተው less differentiation ስንመጣ less differentiate የሆነው ቴሌኮም ነው አይደል? ስለዚህ ብዙ እነዚህን ሶስቱን ያነሳል። በእኛ ግን ሳንፋሪን እና ኢትዮ ቴሌኮምን አንስተን ነበር። ሌላ ምንድነው? ሌላ መኪናዎች አቅራቢዎችን ብንወስድ አውቶሞቢል ኢንዱስትሪዎችን ብንመጣ እነ ቶዮታ፣ ቮልክስቫገን እና ፎርድን ብትሄዱ ምርታቸው እየተለያየ ነው። መኪና ናቸው፣ ግን feature ኣቸው ምናቸው ይለያል። በዛም ገበያው ዋጋው እንዲጨምር እንዲቀንስ የማድረግ ባህሪ ያለውና ይችል ለ summary ከያዛችሁልን እዚህ ጋር ይበቃናል ማለት ነው። Oligopoly ማለት ነው። Okay፣ አጠቃላይ summary አንዳንድ point እናንሳና የዛሬው ትምህርታችንን እንጨርሳለን ማለት ነው። Market ላይ ስንመጣ ይላችኋል individuals firms operate or sales the product, good of service ይለናል። ስለዚህ market ብለን የምንጠራው individual operate selling is product, good of service, customer can be categories broad perfects imperfect market ብለናል። ስለዚህ ምንድነው በገበያ ስርዓት ውስጥ ምንድነው ብለናል? Market ያለው perfect እና imperfect ነው ብለናል። ስለዚህ perfect የምንለው ብለናል competitive ብለን የምንጠራው competitive market ብለን perfect competitive market ነው አይደል? Perfect ተብሎ የሚጠራው። ሌሎቹ ሶስቱ imperfect market ይባላሉ። Oligopoly፣ monopolistic እና ማን ብለናል? ከዛ ቀጥሎ monopoly ብለን የምንጠራው። ስለዚህ oligopoly፣ monopoly እና monopolistic ብለን የምንጠራቸው imperfect ይባላሉ። Perfect competitive የሚባለው ደግሞ perfect የሚባለው ነው። የመጀመሪያው perfect competitive market የምንለው እሱ ብቻ ነው perfect ያለው ማለት ነው። Okay፣ ሌላው ምንድነው? Three main criteria ዎች አሉ ብለናል። ምን ላይ እነዚህ differentiation የምናደርግበት የመጀመሪያው ምን ብለናል? The number of potential buyers ወይም demander ወይም ፈላጊዎች አሉ ብለናል። Seller ኦች አሉ ብለናል። ከዛ where good of service homogeneous or heterogeneous ብለናል። ስለዚህ ምንድነው good of service ኡ identical ሊሆን ይችላል፣ different ሊሆን ይችላል። Heterogeneous የሚለን differentiate የሆነ product ወይም good of service ሊያቀርቡ ይችላል ብለናል። ከዛ በተጨማሪም firm entry፣ firm exit from the market። ሌላው ምንድነው? ቅድም አሳይቻችኋለሁ አይደል? በዚች graph ያሳየኋችሁ ከዚህ በፊት ያለው graph ላይ። ስለዚህ firm ኦቹ በቀላሉ መግባት ይችላሉ፣ መውጣት ይችላሉ በሚለው characteristics ኣቸው ይገለጻሉ። የትኞቹ? አራቱም የገበያ ስርዓት ውስጥ ማለት ነው።
ከዛም ይላችኋል based on this criteria market are classify in the following main category ይከፈላሉ ብለናል። ስለዚህ እነዚህ ውስጥም ስንመጣ perfect competitive የምንለው አለ፣ monopoly፣ monopolistic competition and oligopoly ብለን እነዚህ አራቱ የገበያ ስርዓቶች አሉ ብለናል። ስለዚህ perfect competition ላይ ያሉት ምንድን ነው ብለናል? Large number of sellers and buyers አሉ ብለናል። Homogeneous identical ምንድን ነው የሚያቀርቡት? ምርት ነው የሚያቀርቡት ብለናል። ዋጋቸውም price ኣቸው ምንድን ነው? Fixed ነው ብለናል። እዚህ ጋ free entry exit፣ ማንኛውም ሰው በዚህ ገበያ ስርዓት ውስጥ ያዋጣኛል ብሎ ካለ መቀጠል ይችላል፣ መግባት ይችላል። እንደፈለገውም አያዋጣኝም ካለ መውጣት ይችላል። ስለዚህ full information transparency። ስለዚህ በዚህ ገበያ ስርዓት ውስጥ ሻጩም ገዢው knowledge እውቀቱ ከፍተኛ ነው ማለት ነው። የሚሸጠውን በደንብ ያውቃል ነጋዴው፣ ገዢውም ደግሞ የሚገዛው ምን እንደሆነ ያውቃል ማለት ነው። Monopoly ላይ ስንመጣ one supplier ብቻ ነው አቅራቢ ያለው፣ homogeneous product ብቻ ነው ያለው፣ ምንም የተለየ ነው። ስለዚህ restricted entry exit። ስለዚህ በዚህ ገበያ ስርዓት ውስጥ ለመግባት ለመውጣት ማንም ሰው አይችልም። ለምን? በህግ ምን የተባለ ስለሆነ የተወሰነላቸው ስለሆነ። ስለዚህ resource ኡ በአንድ ግለሰብ ወይም በአንድ እንትን ላይ ያለ ሲሆን ይሄ ነገር monopoly እንላለን። ከዛ ቀጥሎ monopolistic of competition ላይ ስንመጣ large number of buyer seller ኦች አሉ። እዚህ ገበያ ስርዓት ውስጥ ብዙ ሻጮች፣ ብዙ ነጋዴዎች አሉ፣ ገዢዎች አሉ። በተጨማሪም homogeneous heterogeneous product ነው። እዚህ ጋር የተለያዩ ነው። ነገር ግን some differentiate ስላለው ነው heterogeneous ያሰኘው፣ identical አይደለም። ስለዚህ በየአይነት የሚያቀርብ ሰው አንድ ሰውና የተለያየ ሳሙና የሚያቀርብ ሰው ካለ ሳሙና ነው ስሙ፣ ግን የተለያየ ሳሙና ነው። ስለዚህ እንደዚህ አይነት ነገሮችም እዚህ መውሰድ ትችላላችሁ። Free entry exit ነው። በዚህ ገበያ ስርዓቱን ማንኛውም ሰው መግባቱን መውጣት ይችላል። Oligopoly ቅድም አይተናል። Limit number of dominant supply። ስለዚህ ትንሽ የተወሰኑ ምኖች ናቸው ብለናል፣ አቅራቢዎች ናቸው ያሉት ብለናል። ስለዚህ እነዚህ የሚያቀርቡት ደግሞ ተመሳሳይና የተለያዩ ሊያቀርቡ ይችላል። Strict ነው ብለናል። የሚገባ የሚወጣ ምንድነው high capital ይጠይቃል ብለናል፣ ኢንቨስትመንት ይጠይቃል ብለናል። ስለዚህ እነዚህ point ኦች በጣም ወሳኞች ናቸው ማለት ነው። በዚህ chapter 4 ላይ የዚህ summary ወሳኙ ነው ማለት ነው። ሌላው because of the competitive of the price maker ይለና proportion to the amount of output in produce። ስለዚህ ሁልጊዜም በዚህ ገበያ ስርዓት ውስጥ ስንመጣ competitive ላይ ውድድር ላይ ስንመጣ price maker ነው ካለን revenue proportional ነው ከሚሸጠው ጋር፣ ገቢው የሚሸጠው ብዛት ካለው ምንም የሚያገኘው በጣም በዛው ልክ ይጨምራል። ስለዚህ directly proportional ነው። ሌላው ምንድነው? The price of the good equal both firm's average revenue and marginal revenue። በተጨማሪ የሚላችኋል equal both firm average revenue to marginal revenue። ስለዚህ price of the good ይሄ ምንድነው? Price competitive ይሄኛው ምን perfect competitive market ብለን የምንጠራው ላይ ምን ብለናል? ምኑ እኩል ነው? Price ኡ marginal revenue average revenue የሚባል ነው እኩል ብለን አውርተናል እና ይሄን point እዚህ ጋር መያዝ አለብን። ሌላው ምንድነው? Monopolistic of arise when the single firms weak resource ይላል። ስለዚህ monopoly ምንድን ነው ብለናል ቅድም ስናወራ አንድ firm ብቻ ነው የሚያቀርበው፣ ሁሉንም resource ምን አድርጎ ስለያዙ እሱ ተቆጣጥሮ ይዞ ስላለ ነው ማለት። ስለዚህ ሌላ raw materials ስለማያገኙት ነው። ስለዚህ በህግም ምንድነው የክልክል restrict አለው የሚለውን ነገር እዚህ ጋር አንስተን ነበር። ሌላው ምንድን ነው? Because ይላል monopoly is solo produce in the market face of downward slope demand curves for the product ይለናል። ስለዚህ ምንድን ነው የዚህ ገበያ ስርዓት ላይ ምንድን ነው አንድ ብቻ ነው ያለው። ስለዚህ firms of producer ምንድነው ብቻ in market አንድ ብቻ ነው። ስለዚህ downward slope ነው ብለናል። ስለዚህ downward slope ያልንበት ምክንያት ምንድነው? እንደዚህ ነው ብለናል። ስለዚህ ይሄ firm price እና quantity ብትወስዱ ይሄ firm አንድ አቅራቢ ብቻ ስለሆነ እንደፈለገ ዋጋውን ይጨምራል፣ እንደፈለገው ይቀንሳል። ዋጋውን ብዙ ምርት በማምረት ዋጋውን ይቀንሳል። ትንሽ ምርትን በማምረት ምርት ደግሞ ዋጋውን ጨምሮ ይሸጣል እና ማንም ሰው ይሄ ከፍ አለ ዝቅ አለ ማንም ሰው ከመግዛት ምንም፣ ስለዚህ ብዙ ገዢዎች ስላሉ ማንም ይሄንን የሚመስል product የሚያቀርብ ስለሌለ ይሄንን ስለዚህ ስለ ኤልፓ አንስተን ነበር፣ ስለ ኢትዮጵያ አየር መንገድ አንስተን ነበር። ይሄን real example ማለት ነው። ሌላ monopolistical competitive market ላይ characteristic three attribute አሉ ብለናል። Many firm አሉ፣ differentiate product and free entry። ስለዚህ በቀላሉ በዚህ ገበያ ስርዓት ውስጥ መግባት ይችላሉ። አቅራቢዎቹም ብዙ ናቸው፣ ገዢዎቹም ብዙ ናቸው፣ የሚያመርቱትም የተወሰነ ለውጥ አለው ብለናል። ከዛ the product differentiate the monopolistic competition lead to use of advertising brand name ይለናል። ስለዚህ በዚህ ገበያ ስርዓት ውስጥ ምን ማድረግ ነው? Advertise በመስራት ምንድነው የራሳቸውን ምርት በማሳወቅ ምን ያደርጋሉ ማለት ተመራጭነታቸውንና ብዙ customer የማፍራትን ስራ ይሰራሉ። በዚህ ላይ ይሄንን የሚታወቅ ነው። ሌላው ምንድነው latter two types of imperfect market የምንላቸው እነማን ናቸው? Oligopoly እና monopolistic competition ብለን የምንጠራቸው ምንድን ናቸው? Imperfect ናቸው። Okay, ማንንም ይጨምራል? Monopolistic ንም ይጨምራል። ስለዚህ እዚህ ላይ ለምንድን ነው? ውድድር ስላለባቸው። ስለዚህ imperfect market የምንላቸው ምንድን ነው? እዚህ ጋር ሁለቱን ያነሳለን። Monopoly ተወዳዳሪ ስለሌለ ነው ከዚህ ላይ ያወጣለን። Okay፣ አውጥቷል ውድድር ላይ ስለሌለው። ይሄን ብዙ ጊዜ የሚነሱት perfect market ላይ oligopoly monopolistic competition ያለው ለምንድን ነው? ውድድር ከፍተኛ ውድድር ነው። Monopoly ላይ ምንም ውድድር ስለሌለ አይወራም ማለት ነው። እሱን ማንሳት አይችልም። እና እነዚህ point ኦች በጣም ወሳኞች ናቸው ማለት ነው። ስለዚህ የዛሬ ትምህርታችን የ economics የ unit 4 የ10ኛ ክፍል እንደዚህ ደስ ባለ ትምህርት ሁኔታ ጨርሰናል። በሚቀጥለው chapter 5 እንገናኛለን። Subscribe፣ comment ማድረጋችሁን አትዘንጉ። Member የሆናችሁ ባልሆናችሁ member ሁኑ። Member የሆናችሁ comment ኣችሁን፣ like ኣችሁን አትዘንጉ። በቴሌግራም ቻናላችን ሚስተር ኤዱ ሲቲ አካዳሚ በተባለው join አድርጋችሁ መማር ትችላላችሁ። በሚቀጥለው እስከምንገናኝ ባላችሁበት ሰላማችሁ ይብዛ። ለዛሬ ቻውና bye bye።